ሀገራት ለዛሬው እድገታቸው መሰረት ትምህርትን አድርገው ትኩረት ሰጥተው ዘርፉ ላይ ይሰሩበታል። በእኛ ሀገር ደግሞ ዘርፉ ትኩረት ሳያገኝ በተደራሽነትም በጥራትም ተጓድሎ ዋጋ እንዳይገኝበት መሆኑ ይነሳል።
አሁን በቅርብ ነው ትምህርት ላይ ትኩረት መስጠት የጀመርነው እንጂ እኮ በፊት ትምህርት መጨረሻ ነው። እኔ ትዝ ይለኛል በኃይለ ሥላሴ ጊዜ ባጀት ሲመደብ ለሁሉ ትልቅ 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 ባጀት ይመደብና እንደነ ትምህርት አይነቶቹ ብዙ ባጀት አይመደብላቸውም ነበር። እና ሁለቱን balance አድርገን በሚዛናዊ መንገድ ተደራሽነትንም ጥራትነትንም አብረን አንድ ላይ ልናካሂዳቸው እንችላለን ብዬ አስባለሁ።
በ theory የታጨቅ ብዙ የምናወራ ግን ብዙ ማንሰራ እያደረገ ብኩን እያደረገን ያለ ይመስለኛል። ተቅበዝባዥ እያደረገ በራሳችን ማንተማመን፣ ስራ ፍጠሩ ስንባል የምንደናገጥ፣ የምንማረው ለመቀጠር መሆን የለብንም። ያ confidence መፈጠር አለበት። ያ ለ curriculum ባለሙያዎች ትቼ ማለት ነው።
ይህ ደግሞ ሀገር ፈጣሪና ተመራማሪ ትውልድ እንዳይወለድባት አድርጓል ይላሉ ምሁራን።
Economic እድገት በለው፣ የማህበራዊ ልማት በለው፣ የፖለቲካ ንቃት በለው፣ እውቀት በለው፣ እነዛ ሁሉ foundation ኣቸው education ነው እና ያ ነገር መሰረታዊ የሆነ structural change ያስፈልገዋል። አሁን at least ያሉት አመራር ላይ የወጡት ሰዎች ይሄንን ነገር የሚገነዘቡ ይመስለኛል። መገንዘብ ብቻ ሳይሆን በጣም long term የሆነ ረጅም ጊዜ ሊፈጅ የሚችል መፍትሄ እነሱ ሊያመጡ ይችላሉ ብዬ አስባለሁ።
ፖለቲካው ተቅበዝባዥ አድርጎናል። ተቅበዝባዥ ማለት ሰዎች ያለ ብቃታቸው የሆነ ቦታ ሲደርሱ እናያለን። አብዛኛው ትውልድ ሞዴል የሚያደርገው ወይም ሲያደርግ የቆየው በራሱ ጥሮ ተፍጨርጭሮ ባለችው ላብ ያለችውን እውቀት ተጠቅሞ የሚያድግ ሰው ማየት በጣም ይናፍቃል። የጠፋበት ወቅት ነው። አንዱ ያጣነው እሴት ይሄ ነው። ዛሬ ከመሬት ተነስቶ ቁሳዊ ሀብት አጠራቅሞ ሲያይ መማር ከንቱ ነው ብሎ እኮ የሚከራከር ትውልድ ነው አሁን የተፈጠረው። ይሄ እኮ አደገኛ የሆነ የእኛ እኮ የስርቆት ፖለቲካችን እኮ የዝርፊያ ፖለቲካችን እኮ ቁሳዊ ሀብታችንን አይደለም የሰረቀን፣ ለእውቀት ለጥበብ ያለንን መሻትና ፍላጎት ነው የሰረቀን።
ስለዚህም አሁንም ትምህርት ላይ የተሰጠው ትኩረት ሊፈተሽ የሚገባ ሆኖ የሚነሳ ጉዳይ ሆኗል።
ተማሪው ትምህርትን እንደ ትልቅ profession፣ እንደ ትልቅ በቃ ያንን ራሱን ሊቀይረው የሚችለው መሆኑን እንዲገነዘብ እያደረገ የሚማርበትን ሁኔታ ማምጣት አለበት። ጋናዎች በጣም successful የሆኑት እንዴት ነው? ጡረታ አሜሪካን ሀገር የወጡ የጋና ፕሮፌሰሮችን ከመንግስት ጋር ተባብረው በማስተባበር መጥተው ለአንድ ዓመት፣ ለ6 ወር፣ ለ2 ዓመት እንዲያገለግሉ በማድረግ አሁን የጋና ዩኒቨርሲቲዎች አሁን top እየሆኑ ሄደዋል። እኛም እንደዛ ልናደርግ እንችላለን።
መንግስት ባለፉት 3 ዓመታት የትምህርት ስርዓቱን በመቃኘት የሚሻሻልበትን መንገድ ለማምጣት ሙከራዎችን አድርጓል። አሁንም በአዲስ የተመሰረተው መንግስት ቀጣይ ትኩረቱ በዚሁ ላይ እንደሚሆን ተናግሯል።
ለሁሉም ዜጎች ፍትሐዊ የትምህርት ተደራሽነትን፣ ጥራትና ተገቢነትን ማረጋገጥ፣ እንደዚሁም በሁሉም የትምህርት ደረጃ ሁሉም ህጻናትና ወጣቶች ሙሉ አቅማቸውን እንዲጠቀሙ ይሰራል። ከዚህ በተጨማሪም ስርዓተ ትምህርቱ ከገበያው ፍላጎት ጋር የተጣጣመ እንዲሆን ይደረጋል።
የትምህርት ጥራት ከተባለ ግዑዝ ነገር አይደለም። አንድ ሰው ሐኪም ሆኖ ከተመረቀ በመሰረታዊነት ከአንድ ሐኪም የሚጠበቁ ነገሮችን በ confidence የሚሰራ ሐኪም መሆን አለበት። መምህር ሆኖ ከተመረቀ በተመረቀበት ሙያ በመሰረታዊነት ልጆችን በኢትዮጵያዊ ስነ ምግባርና እውቀት አንጾ ሊያወጣ የሚችል ብቃት እንዳለው በራሱ መተማመን ወይም መተማመን አለበት ወይም አለበት። ይህንን ሊያደርግ ኢንጂነርም ከሆነ እንደዛው ወጥቶ at least በመሰረታዊነት ሊሰራው የሚችለውን ስራ በትልቁ በራስ መተማመን ኑሮት እንዲሰራ ማድረግ ማስቻል አለበት። ጥራት ከዚህ በላይ መለኪያ አለው ብዬ አልወስድም።
የትምህርት ስርዓቱን በሀገር በቀል እውቀቶች መቃኘትም ተመራማሪና ሀገሩን የሚወድ ብሎም ፈጣሪ ትውልድ ለመፍጠር ወሳኝ ሆኖም በምሁራኑ ተቀምጧል።
የአገር በቀል እውቀቶች ከፍ አድርገን እኩል South አፍሪካኖች እንደዛ አድርገዋል። የሀገር በቀል እውቀትን ከዘመናዊ እውቀት ጋር አንድ ላይ አድርገው ለተማሪዎች ያስተምራሉ። ዩኒቨርሲቲዎች ፈጥረዋል፣ ተማሪዎች የበለጠ እውቀት እንዲያገኙበት በሀገር በቀል እውቀት። ስለዚህ ሁለቱን አንድ ላይ አድርገን መስራት ያለብን ይመስለኛል። እንደ በፊቱ ዝም ብለን ወደ ውጭ ወደ ውጭ ማየቱ ዋጋ የለውም። ደግሞ የውጭ ብቻ ከተማርክ ወደ ውጭ ነው የምታስበው። ለዚህ ነው ብዙዎቻችን የኮበለልነው ወደ ፈረንጅ ሀገር።